ኢራን ዓለምን ጉድ ሰራችው። እስራኤልና አሜሪካ አርፍደዋል። ኢራን ኒውክሌር ትታጠቃለች። ኢራን technically የኒውክሌር ቦምብ አላት ሲሉ እስራኤልና አሜሪካ በጥምረት ከኢራን ጋር ጦርነት ከፍተው የኢራን የኒውክሌር ተቋም የደበደቡት ሁለቱ ሀገራት ትልቅ ስህተት ሰርተዋል። ኢራን በሳምንት ውስጥ ኒውክሌር መታጠቅ የሚያስችል አቅም አላት የሚል እጅግ አስደንጋጭ ዜና ተሰምቷል። እስራኤልና አሜሪካ ተደናግጠዋል። ኢራን ከኒውክሌር መርሃ ግብሬ ፍጹም ወደ ኋላ አትመልሱኝም ስትል ተናግራለች። ዳግም ጦርነት እንዳይቀሰቀስ አስግቷል። በትንታኔ እንመለከተዋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ኢራን ከእስራኤል ጋር ለሚደረግ ጦርነት ዝግጁ ነች፣ የኒውክሌር ፕሮግራሟን አታቆም ሲሉ ፕሬዚዳንት ፔዜሽኪያን ተናገሩ። የኢራኑ ፕሬዚዳንት ከአልጀዚራ ጋር በነበራቸው ቆይታ ቴህራን የዩራኒየም ማበልጸግ ፕሮግራሟን እንደምትቀጥል አስታውቀዋል። የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን ሀገራቸው እስራኤል ለምትከፍትባቸው ማንኛውም ጦርነት ዝግጁ መሆኗን ተናግረዋል። በሀገራቱ መካከል በተደረሰው የተኩስ አቁም ስምምነት ላይም ብዙ ተስፋ እንደሌላቸው በመግለጽ ቴህራን ለሰላማዊ ዓላማ የጀመረችው የኒውክሌር ፕሮግራም ለመቀጠል ቁርጠኛ መሆኗን አረጋግጠዋል። ይህ አስተያየት የመጣው ምዕራባውያን ሀገራት ከግጭቱ በኋላ ስለ ኢራን የኒውክሌር ምኞት መፍትሄ እንፈልጋለን ባሉበት ወቅት ሲሆን፣ በኒውክሌር ተቋማት ላይ የደረሰው ጥቃት ዋሽንግተን ከምትለው ያነሰ ጉዳት ማድረሱ እየተዘገበ ባለበት ወቅት ነው። ፔዜሽኪያን ለአልጀዚራ እንደተናገሩት ለማንኛውም አዲስ የእስራኤል ወታደራዊ እርምጃ ሙሉ በሙሉ ዝግጁ ነን፣ የጦር ኃይላችንም በድጋሚ ወደ እስራኤል ለመግባት ዝግጁ ነው ብለዋል። ኢራን የ12 ቀኑን ጦርነት ያስቆመው የተኩስ አቁም ስምምነት ይዘልቃል ብላ እንደማታምንም ተናግረዋል። በጉዳዩ ዙሪያ በጣም ብሩህ ተስፋ የለንም ያሉት ፔዜሽኪያን ለዚህ ነው ለማንኛውም ሊከሰት ለሚችል ሁኔታ እና ለማንኛውም ምላሽ ራሳችንን ያዘጋጀ ነው ሲሉ ተናግረዋል። እስራኤል ጎድታናለች፣ እኛም ጎድተናታል። ከባድ ድብደባ አድርሳብናለች፣ እኛም በትልቅ መተናታል። ነገር ግን ኪሳራውን እየደበቀች ነው ብለዋል። የእስራኤል ጥቃቶች ግንባር ቀደም ወታደራዊ ሰዎችንና የኒውክሌር ሳይንቲስቶችን ከመግደልና የኒውክሌር ተቋማትን ከማውደም ባለፈ የኢራንን የስልጣን ተዋረድ ለማጥፋት ያለመ ነበር ያሉት ፕሬዚዳንቱ፣ ነገር ግን ሙሉ በሙሉ ይህን የማድረግ እቅዳቸው ከሽፏል ሲሉ ገልጸዋል። በሰኔ 24 ከተደረሰው የተኩስ አቁም ስምምነት በፊት በኢራን አብዛኞቹ ሰላማዊ የሆኑ ከ900 በላይ ሰዎች የተገደሉ ሲሆን በእስራኤል በኩል ደግሞ ቢያንስ 28 ሰዎች ተገድለዋል ሲል አልጀዚራ ዘግቧል። የኢራንን የኒውክሌር መርሃ ግብር ለማስቆም መሞከር ቅዠት ነው ሲሉ የሀገሪቱ ፕሬዚዳንት ተናግሯል። ፕሬዚዳንት ማሱድ ፔዜሽኪያን የኢራንን የኒውክሌር ኃይል መርሃ ግብር ለማቋረጥ በዩናይትድ ስቴትስና በተባባሪዎቿ በተለይም በእስራኤል መንግስት የሚያደርጉትን ጥረትና ቅስቀሳ ሙሉ በሙሉ ውድቅ አድርገውታል። ፕሬዚዳንቱ ከኳታሩ አልጀዚራ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ በኢራን ምድር ላይ የዩራኒየም ማበልጸግ ወደፊት በዓለም አቀፍ ሕግ ማዕቀፍ ውስጥ እንደሚቀጥል አስረግጠው ተናግረዋል። ዋሽንግተንና ቴል አቪቭ የኢራንን የኒውክሌር መርሃ ግብርን ወደ ወታደራዊ ዓላማ ያፈነገጠ ነው በሚል ሰበብ የኒውክሌር መርሃ ግብሩን ለማጥፋት ያደረጉት እርምጃ ነው ሲሉም ተደምጠዋል። ጥቃቱ የኒውክሌር ስራውን በመጥፎ ሁኔታ ለመሳልና አልፎ ተርፎም በኢራን ተቋማት ላይ ከፍተኛ ወታደራዊ ወረራዎችን ለማድረግ በዓለም አቀፍ ደረጃ ከፍተኛ ጫና ሲያደርጉ ተመልክተናል ብለዋል። ፔዜሽኪያን የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ እንደሚናገሩት የኢራን የኒውክሌር ፕሮግራም አብቅቷል ማለት ቅዠት ነው ሲሉ ተደምጠዋል። የኒውክሌር አቅም የሚኖረው በእኛ ሳይንቲስቶች አእምሮ ውስጥ እንጂ በእኛ ተቋማት ውስጥ አይደለም ሲሉ አክለዋል። የኢራን ፕሬዚዳንት የኒውክሌር ጦር መሳሪያ ሙሉ በሙሉ ውድቅ በማድረግ ለሰላማዊ ዓላማ የኒውክሌር ኃይልን በጥብቅ እንከታተላለን ሲሉ ተናግረዋል። ፔዜሽኪያን ኢራን ሰላማዊ የዩራኒየም ማበልጸግ መብቷን ለማይከለክል ድርድር ዝግጁ መሆኗን ደጋግመው ገልጸዋል። ነገር ግን ወደፊት የሚደረጉ ድርድር ሁሉን ተጠቃሚ የሚያደርግ አመክንዮ ላይ የተመሰረተ መሆን አለበት ብለዋል። ባለስልጣኑ በንግግራቸው የእስራኤል አገዛዝ በኒውክሌር መርሃ ግብር ላይ ያነጣጠረ ማንኛውም አዲስ ጥቃት ቢፈጽም ምላሽ ለመስጠት የኢራን ዝግጁነት መኖሩን ተናግረዋል። የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ ባለፈው ወር በአሜሪካና በእስራኤል የአየር ጥቃት ማዕበል ክፉኛ የተጎዳውን ቴህራን የዩራኒየም ማበልጸጊያ መርሃ ግብሯን እንደምትቀጥል ተናግረዋል። አሁን የቆመበት ምክንያት ስንመለከት አሁን የደረሰብን ጉዳት ከባድ ነው። ነገር ግን በግልጽ ማበልጸጋችንን መተው አንችልም። ምክንያቱም የራሳችን ሳይንቲስቶች የጥረታቸው ስኬት ነው። ከዚያ በላይ ደግሞ የብሔራዊ ኩራት ጥያቄ ነው ሲሉ የውጭ ጉዳይ ሚኒስትሩ አራግቺ ከአሜሪካው መገናኛ ብዙሃን ፎክስ ኒውስ ጋር ባደረጉት ቃለ ምልልስ ተናግረዋል። አራግቺ በቃለ መጠይቁ መጀመሪያ ላይ ኢራን ከዩናይትድ ስቴትስ ጋር ለመነጋገር በሯ ክፍት ነው፣ ነገር ግን ለጊዜው ቀጥተኛ ንግግሮች እንደማይኖሩ ተናግረዋል።
አሜሪካ የምታነሳው ሁሉ ተጠቃሚ የሚያደርግ መፍትሄ ከሆነ ከነሱ ጋር ለመሳተፍ ዝግጁ ነኝ ብለዋል። የውጭ ጉዳይ ሚኒስትሩ አክለውም የኢራን የኒውክሌር መርሃ ግብር ሰላማዊና ለዘላለም ሰላም ሆኖ እንደሚቀጥል ለማረጋገጥ ማንኛውንም በራስ መተማመን የሚገነባ እርምጃ ለማድረግ ዝግጁ ነን ሲሉ አክለዋል። ኢራን ለኒውክሌር ጦር መሳሪያ ፈጽሞ አትሄድም፣ እናም በምላሹ የጣሉብንን ማዕቀብ እንዲያነሱ እንጠብቃለን ሲሉ ተናግረዋል። ስለዚህ ለአሜሪካ የማስተላልፈው መልእክት ቢኖር የኢራንን የኒውክሌር መርሃ ግብር በድርድር ለመፍታት እንሂድ የሚለው ነው ብለዋል። የአራግቺ ቃለ መጠይቅ የተላለፈው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በቅርበት እንደሚከታተለው በሚታወቀው ፎክስ ኒውስ ላይ ሲሆን የ16 ደቂቃ የአየር ላይ ቆይታ ነበረው። ቴህራንና ዋሽንግተን በዚህ ዓመት መጀመሪያ ላይ በኒውክሌር መርሃ ግብር ላይ ውይይት ሲያደርጉ ነበር። ትራምፕ አሜሪካን ከተባበረ አጠቃላይ ድርጊት መርሃ ግብር በመጀመሪያ የስልጣን ዘመናቸው ማስወጣታቸው ይታወቃል። በ2015 ከበርካታ የዓለም ሀያላን ሀገራት ጋር ኢራን የተፈራረመች ሲሆን በስምምነቱ መሰረት የሀገሪቱ የኒውክሌር ቦታዎችን ለአጠቃላይ ዓለም አቀፍ ፍተሻ ክፍት አድርጋለች። ኢራን የሚጣልባት ማዕቀብ ከቀጠለ የኒውክሌር መስፋፋትን ከሚከለክለው ስምምነት እንደምትወጣና ዩራኒየም ከ60% በላይ ማበልጸግ እንደምትጀምር ገልጻ ነበር። ይህንን ያስታወቁት የሀገሪቱ ፓርላማ የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ኮሚሽን ተወካይ ኢብራሂም ረዛይ ናቸው። እንደሚታወሰው ኢራን የኒውክሌር የጦር መሳሪያ ባለቤት ልትሆን ነው። ይህን እውን ለማድረግ የሚያስችላትን ዩራኒየም እያበለጸገች ነው በሚል እስራኤልና አሜሪካ የኢራንን የኒውክሌር ኃይል ማመንጫዎችን አጥቅተው ነበር። አሁን እስራኤልና አሜሪካ የፈሩት ሊሆን ቀናት ቀርተውታል ነው እየተባለ ያለው። ኢራን በ2 ሳምንት ውስጥ ኒውክሌር መታጠቅ ትችላለች ተብሏል። የኢራን መሪ አያቶላ ኻሜኒ ቃል ከሰጡ በጥቂት ሳምንታት ውስጥ ኢራን የኒውክሌር ጦር መሳሪያ መታጠቅ እንደምትችል የዋይት ሀውስ የፕሬስ ሴክሬታሪያን ካሮሊን ሌቪት አስታወቁም። የዋይት ሀውስ የፕሬስ ሴክሬታሪ ካሮሊን ሌቪት እንደገለጹት በጣም ግልጽ እንሁን፣ ኢራን የኒውክሌር ጦር መሳሪያ ለማግኘት የሚያስፈልጋት ሁሉ አላት። ይህንን ለማድረግ የጠቅላይ መሪ ውሳኔ ብቻ ነው የሚያስፈልጋቸው ብለዋል። የኒውክሌር መሳሪያ ለመታጠቅ 2 ሳምንት ይወስዳል ያሉት ካሮሊን ይህም ጉዳይ በእስራኤል ላይ ብቻ ሳይሆን በአሜሪካና በመላው ዓለም ላይ ስጋት ይፈጥራል ብለዋል። የቀድሞው የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ኢራንን ለኒውክሌር ጦር መሳሪያ አስፈላጊ የሆነውን የፋይሲሌል ቁስ ለማግኘት 90% ንጹህ የሆነ በቂ ዩራኒየም ለማበልጸግ ከ1 እስከ 2 ሳምንታት እንደሚፈጅ መናገራቸው አይዘነጋም። በመጋቢት ወር የብሔራዊ መረጃ ዳይሬክተር ቱልሲ ጋባርድ የኢራናውያን የኒውክሌር ቦምብ አይገነቡም የሚል መደምደሚያ ላይ እንደደረሱና የበላይ መሪው እስካሁን እንዲገነባ አልፈቀደም ሲል መስክረዋል። እንደሚታወሰው ደግሞ የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን ኢራን ከዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቆ ነበር። የኢራን ፓርላማ ከሳምንት በፊት ባደረገው ስብሰባ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በኢራን ላይ ጫና እያሳደረ ነው፣ ይህ ደግሞ ኢራን መታገስ የለባትም፣ ከዚህ ተቋም አባልነት ለመውጣት ጊዜው አሁን ነው በማለት ሕግ አጽድቆ ወደ ፕሬዚዳንቱ ልኮ ነበር። እስራኤልና አሜሪካ ኢራን ኒውክሌር እንድትታጠቅ ለምን አልፈለጉም ከተባለ መልሱ የሚሆነው ኢራን ኒውክሌር የታጠቀች ዕለት ሁሉም ነገር ያበቃለታል ተብሎ ስለሚታመን ነው። እስራኤል በኢራን ኒውክሌር ጉዳይ ግን ሳታረፍድ እየቀረች አይመስልም። የዓለም አቀፉ ኒውክሌር ተቆጣጣሪ ድርጅትም የሚያረጋግጠው ይህንን ነው። ኢራን ኒውክሌር እንዳታበለጽግ የሚቆጣጠሩትን ዓለም አቀፍ ባለሙያዎቿ ከሀገሯ አባራለች። ይህም ኢራን ኒውክሌር ለመታጠቅ አመቺ ሁኔታን ይፈጥርላታል። አንድ ሀገር ኒውክሌር አለው አሊያም ታጠቅ ይችላል የሚባለው ሶስት ነገሮችን ሲያሟላ ነው። አንደኛው ኒውክሌር መሳሪያ ዋና ግብዓት የሆነውን ዩራኒየም በከፍተኛ ደረጃ ለማበልጸግና የኒውክሌር ቦምብ ለመስራት በቂ የኒውክሌር ኃይልና እውቀት ሲኖር ነው። ኢራን ከበቂ በላይ በዚህ ዘርፍ ሳይንቲስቶች አሏት። ያሏት ሳይንቲስቶች ሌላ ሀገር ጭምር የሚሰሩ ናቸው። ሁለተኛ የተሰራውን የኒውክሌር ቦምብ ተሸክሞ እንዲያመች ማድረግ መቻል ነው። ይህ ከባድ የሚባል አይደለም። አይደለም ኢራን ሌሎች ትናንሽ ሀገራት ጭምር ሊሰሩት የሚችሉት ነው። ሶስተኛው ለሸክም እንዲመች የተደረገውን የኒውክሌር ቦምብ ተሸክሞ መሄድ መሳሪያ ወይም ሚሳኤል፣ ድሮን፣ ባህር ሰርጓጅ የጦር ጀት ወዘተ ሊኖር ይገባል። በዚህ ከታየ ኢራን በሚሳኤል፣ በድሮንና በባህር ሰርጓጅ ከፍተኛ ደረጃ ላይ ደረሰች ናት። እንደ ፋታህ አይነት አህጉር አቋራጭ ሚሳኤሎች በያዝነው ዓመት አጋማሽ ላይ ታጥቃለች። ታዲያ በቅርብ ጊዜያት ኢራን ኒውክሌር መታጠቋን ይፋ ማድረጉ አይቀርም ተብሏል። ወደፊት ምን ይፈጠራል የሚለውን አብረን የምናየው ይሆናል። አበቃን። መልካም ጊዜን ተመኘን።